ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም የፊልሙ ታሪክ የሚጀምረው ዮቶር የተባሉ ባህላዊ ሐኪም ለሕክምና የሚሆን ባህላዊ መድኃኒት ሲቀመሙ በማሳየት ነው። ወዲያው ልጃቸው በሕይወት የምትኖረው ግፋ ቢል ለ2 ወር እንደሆነ ሲናገሩ እንሰማለን። ከዛም ትዕይንቱ የመኪና ቀለም ኬሚካል ለማምረት የተሰበሰቡ የማኔጅመንት አባላት ልዑል የተባለ ባለሀብት ሰብስቧቸው ያሳየናል። ሐኪም ዮቶር በጠና መታመሟንና ከዚህ በኋላ ከ2 ወር በላይ በሕይወት እንደማትኖር ለአደይ ሲናገሩ እንሰማለን። ወዲያው ትዕይንቱ ወደ ማኔጅመንት ተሰብሳቢዎች ይወስደንና የመኪና ቀለም ኬሚካል ማምረቻ ፋብሪካ የሚገነባበት ቦታ መጨረስ እንደሚገባቸው ሲወያዩ እንሰማለን። ለፋብሪካ ግንባታ ያሰቡት ቦታ በአካባቢው የታወቁ የባህል መድኃኒት ቀማሚ እንደሆኑ ከውይይታቸው እናውቃለን። ልዑል አይተውት በማያውቁት ገንዘብ እንደሚቀርብላቸውና ገንዘብ የማይገዛው ነገር እንደሌለ ተናገረም። ከዛም አደይ ከሴት አያቷ ጋር እናያታለን። አንድ መነኩሴ የጓሮ አትክልት እየኮተኮቱ ሞት ሊወስዳቸው ሲመጣ የነገሯትን ታስታውሳለች። ሞት መነኩሴውን ከ15 ደቂቃ በኋላ ስለሚወስዳቸው ምን ማድረግ እንደሚፈልጉ ጠይቃቸው። መነኩሴውም ኩትኳቶዬን እቀጥላለሁ አሉ። አደይ መነኩሴው በቀራቸው ደቂቃ መደሰት ነበረባቸው ትላለች። መነኩሴው ናቸው ወይስ አንቺ ነሽ ትክክል ብለው አያቷ ሲጠይቋት ሁለታችንም በማለት መለሰች። እናም ገና 2 ወር የመኖሪያ ጊዜ ስለሚቀራት ማዘን እንደሌለባቸው ለአያቷ ታስረዳለች። በቅጽል ስሙ አቡሌ በትምህርት ቤት ስሙ ኖሃ የተባለ ልጅ ከክፍል ክፍል በመዛወሩ ደስ ብሎት ለአባቱ ሲያበስረው እናያለን። በመቀጠል ወደ አደይ ያመራል። ከ46 ተማሪዎች 44ተኛ በመውጣት እንዳለፈ ሲነግራት ትስቃለች። ሁለቱ ተማሪዎች ማለትም 45ኛና 46ኛ የወጡት የት ሄደው ነው 44ተኛ የወጣው በማለት ቀለደች። ፋብሪካውን ለመገንባት ቦታውን የፈለጉት የማኔጅመንት አባላት መሬቱን እሳቸውን በሚያስደስት ዋጋ ለመግዛት እንደመጡ ለሐኪም ዮቶር ያስረዳሉ። ሐኪም ዮቶር ቦታውን በውርስ ለልጅ ልጃቸው እንዳወረሷትና የእሷ ውሳኔ እንደሆነ ተናገሩ። ወደ አደይ በማምራት ቦታውን ለመግዛት እንደመጡ ነገሯት። እሷም መሬቱን ለምን እንደፈለገው በባለቤቱ ፕሮፖዛል ተዘጋጅቶ እንዲቀርብላት ጠየቀች። ፋብሪካ ለማቆም ያሰበው ልዑል ማን ስለሆነች ነው ፕሮፖዛል ለገጠር መሬት የምትጠይቀው በማለት ተቆጣ። በአካል ይምጣና ያናግረኝ ብላለች ተብሎ ሲነገረው ከት ብሎ ይስቃል። እሱ ዝሆን እንደሆነና እሷ አይጥ እንደሆነች ተረተ። ከዛም ፕሮፖዛል ማዘጋጀት እንደማያስፈልግና ራሱ ሊያናግራት ይወስናል። ወዲያው ትዕይንቱ የልዑል ሚስት የሆነችው ርብቃና እናቷ እራት ሲጠብቁት ያሳየናል። ለራት ሳይመጣ ይቀራል። አምሽቶ ሲገባ ሚስቱ ርብቃ በነገው ዕለት ሆስፒታል ቀጠሮ እንዳላት አብሯት እንዲሄድም ትጠይቀዋለች። ልጅ መውለድ እንደምትፈልግ እሱ ግን ትዳሩን ረስቶ ስራውና ገንዘቡን ማሳደድ ላይ እንደተጠመደ በመናገር ለመፋታት ፍርድ ቤት እንዳመለከተችም ነገረችው። እሱም አሜሪካ የሚገኙ በርካታ ዶክተሮች ልጅ እንድትወልድ ያደረጉት ጥረት ሳይሳካ የሀገር ውስጥ ዶክተር ምንም እንደማይፈይድላት ይነግራታል። እሷ መፋታትና እድሜ ልኳን የለፋችበትን ብር እንዲሰጣት ስትጠይቀው በንዴት የጣት ቀለበቱን አውልቆ ይወረውረዋል። ልዑል አደይን ለማናገር ከአማካሪው አማን ጋር በመሄድ አደይን ያገኛታል። ልክ እንደመጡ አደገኛ ውሻ መጣ ብላ በመዋሸት ስታሯሩጣቸው እናያለን። በቀልዷ በጣም ተናደደ። ከዛም የሚፈልገውን ነገር ፕሮፖዛል ላይ ጽፎ ካቀረበላት በኋላ መልስ እንደምትሰጠው ነገረችው። እሱም ሌላ ሊያናግረው የሚችለው ተለቅ ያለ ሰው ካለ ይጠይቃታል። ሁሉም ለስራ እንደተሰማሩ ነገረችው። መሬቱ ይሸጣል ወይስ አይሸጥም በማለት በንዴት ሲጠይቃት መልስ መስጠት የምትችለው ወረቀት ላይ በሰፈረ ነገር እንደሆነ መልሳለት ተነስተው ሲሄዱ መኪናቸው በጭቃ ተለቅልቆ ጠበቃቸው። መኪናዋን በጭቃ የለቀለቃት አቡሌ ነበር። አደይ ይቅርታ እንዲጠይቀው ለአቡሌ ስትነግረው እንሰማለን። ልዑል ፕሮፖዛሉን እንዲያዘጋጅ ለአማን ትእዛዝ ሰጠ። አደይና አቡሌ ልዑልን ይቅርታ ለመጠየቅ ወደ ቢሮ መጡ። አቡሌ መኪናውን ስላቆሸሸበት በጣም በመጸጸቱ ይቅርታ ሊጠይቀው እንደመጣ አደይ ተናገረች። አቡሌ ይቅርታ የሚጠይቅ መስሎ ጎንበስ በማለት የልዑልን የጫማ ማሰሪያ ለሁለት ቋጥሮ ይነሳል። ልዑል ወደ ባለቤቱ ርብቃ ደውሎ ትላንት እናቱን ቀጥሮ አምሽቶ በመሄዱ ይቅርታ ይጠይቃታል። ልዑል ለመነሳት ሲሞክር ከመውደቅ ተንገዳግዶ ሲተርፍ እናያለን። አደይም በተንኮሉ በጣም ስትደነግጥ እናያለን። ልዑል አዲስ ስለሚገዛው መሬት ለርብቃ ሊነግራት ሲል ስለሱ ስራ መስማት እንደማትፈልግ መለሰችለት። ትዳራቸው እንዲፈርስ እንደማይፈልግ ሲነግራትም መች ትዳር ኖሮ ያውቃል በማለት በቁጣ መለሰችለት። እሱም ልጅ እንድትወልድለት ዓለም ላይ አለ የተባለውን ሕክምና ሁሉ እንደሚሞክርላት ይነግራታል። ልዑል በማግስቱ ፕሮፖዛል ይዞ ወደ አደይ ሲሄድ የደነበረ በሬ እንዳይወጋው ቁጭ እንዲል ስትቀልድበት እናያለን። በቀልዷ የተናደደው ልዑል ለስራ እንደመጣና ለቀልድ ጊዜ እንደሌለው፣ ቀልድ ሲበዛ እንደሚያስጠላ ይነግራታል። ከዛም አቡሌ መሬቱ እንዲሸጥ ወስነው እንደሆነ ለሐኪም ዮቶር ሲጠይቃቸው እሱ የአደይ ውሳኔ እንደሆነ ይነግሩታል።
ገላ እሺ ብላ ብሸጥለት።
አንተ ብትሆን እንደዚህ ታደርጋለህ?
ትዕይንቱ ወደ አደይና ልዑል ይወስደናል። ደማከሴ ያውቅ እንደሆነ ጠይቃው ስትሰጠው ደማከሴውን ወርውሮ እጁን በሳኒታይዘር ይጠርጋል። አደይ በአንድ ሀገር አንድ ንጉስ ሽማግሌዎችና አሮጊቶች እንዲጣሉ የሚያዝ ሕግ እንዳወጣ የሚተርክ ታሪክ ከነገረችው በኋላ ሀገር እንዳይጠፋ ታላላቅ ነገሮችን አታጥፋ በማለት ስትነግረው እንሰማለን። በመጣበት ጉዳይ ላይ ሳያወሩ ፈረስ እየጋለበች ትሄዳለች። አቡሌ ይህ ባለሀብት አንቺንም መሬቱንም ከኔ ለመንጠቅ የመጣ ሰው ነው በማለት ሲያለቅስ እናያለን። አደይም መልስ አቆይታበት የምታመላልሰው እሷ እንደሆነች ልታስረዳው ብትሞክርም በንዴት ጥሏት ይሄዳል። ልዑል የመሬቱን ጉዳይ በገንዘብ እንዲጨርሰው ለአማካሪው አማን ሲናገር እንሰማለን። ሰውየው የተከበሩ የባህል ሐኪም ስለሆኑ በገንዘብ መደለል እንደማይታሰብና በልጅቷ በኩል እንዲጨርስ አማን ያስረዳዋል። በማግስቱ ሁለቱም ተያይዘው ሐኪም ዮቶር ጋር ይሄዳሉ። እሳቸውም 6 ቀን ሙሉ ለምን እንዳመላለሰቻቸው እንደሚጠይቋት ውሳኔው ግን የእሷ እንደሆነ ተናገሩ። ሕይወት ማጣትና ማግኘት ቢባሉ ሁለት ጎን እንዳላት፣ ማጣትም ሁለት ጎን እንዳለው፣ እነሱም ያገኘኸውን ነገር ማጣትና ያላገኘኸውን ነገር ማጣት እንደሆኑ አስረድተው ይነሳሉ። አደይ ትመጣና በቦታቸው ተቀምጣ ቆሎ ልዘግን ስትል እጇን ሳትታጠብ በማለት ጀርሞችን የሚያጠፋ ያለውን cleaner ሲሰጣት ተነስታ እጆቿን በእንዶድ ታጸዳለች። ላለመመላለስ ጉዳያቸውን በስልክ ለመጨረስ ተንቀሳቃሽ ስልክ ገዝቶ ሊሰጣት ሲል ሞባይል እንደማትወድ በፈለገው ቀንና ሰዓት ቢመጣ እንደሚያገኛት መልሳለት ሳትቀበለው ተለያዩ። በማግስቱ በመምጣት ያገኛታል። እሷም ያለ ቀጠሮ እንደመጣና ስራ ፈታ እንዳገኘችውና በመሬቱ ጉዳይ እንደማታወራ አስረዳችው። ሀብታሞች ሲባሉ 24 ሰዓት በመስራት ድህነትን ማሸነፍ እንደሚችሉና የውስጣቸውን ሰላምና ደስታን ግን እንደሚያጡ ነገረችው። ከዛም የሶስተኛ ዓመት የ sanitation ተማሪ እንደሆነች ነገረችው። አዲስ አበባ አጎቷ ጋር ሄዳ እንግሊዘኛ ዘፈንና ዳንስ እንዳወቀች በመግለጽ ባወቀችው ዳንስና ዘፈን ልታዝናናው ስትሞክር እናያለን። በሌላ ቀን አቡሌ አደይ ወደምትገኝበት ቦታ ልውሰድ በማለት ሸርተቴ ከሚጫወቱበት ቦታ ላይ ገፍትሮ ይጥለዋል። አደይ ልክ እንደመጣች ከአቡሌ ጋር ተንሸራታ ልዑል መዳፍ ላይ ታርፋለች። ከዛም ወንዝ ወርደው ሲታጠቡ ልዑል በሁኔታው በጣም ሲናደድ እናያለን። ትዕይንቱ ወደ ልዑል ቢሮ ይወስደናል። ለፋብሪካው ግንባታ 3.5 ሚሊዮን ዶላር እንደሚያወጡ አማን ለቦርድ አባላት እያብራራ አደይ ጸሐፊዋን አልፋ ድንገት ስብሰባቸው መሃል ዘው ብላ ትገባለች። ለምን እንደጠፋ አኩርፎ እንደሆነ ልዑልን ትጠይቋለች። ተሰብሳቢዎቹን ዞር ብላ ስታይ ደነገጠች። በእሷ መሬት ጉዳይ እየተወያዩ መሆኑ ስታስተውል እኔም ያገባኛል ትላለች። በሁኔታዋ ልዑል ይስቃል። ትዕይንቱ ወደ አማንና ልዑል ይወስደንና ርብቃ ደውላ አንድ የታወቀ ዶክተር ከውጭ ሀገር ስለመጣ አብሯት እንዲሄድ እንደነገረችው አማን ይናገራል። እሱም ስራ ስለበዛበት አብሯት መሄድ እንደማይችል፣ በህይወታችን ልንቀይራቸው ማንችላቸው ነገሮች እንዳሉ እየተናገረ ወደ ቢሮ ሲገባ አደይ ቢሮ ውስጥ ተቀምጣ ስትጠብቀው እናያለን። ስራ ላይ ከሆነ ሌላ ቀን እንደምትመለስ ተናግራ ስትወጣ በመኪና ይሸኛታል። አንድ ቦታ ላስጎብኝ ብላ የሸክላ ስራ ቦታ ትወስደዋለች። ጭቃ በሸክላ ሰሪው እጅ እንደሆነና እንደፈለገው እንደሚሰራው የሰው ልጅ ህይወትም በአምላኩ እጅ እንደሆነ እኛ ማድረግ ያልቻልነውን ፈጣሪ እንደሚያደርግልን ተናገረች። ቶሎ ከቦታው መሄድ የፈለገው ልዑል ይቁነጠነጣል። በሌላ ቀን በመምጣት ወደ ውጭ ሀገር ስለሚሄድ የመሬቱን ጉዳይ መቼ እንደምትጨርስለት ይጠይቃታል። እሷም ጥያቄውን ላለመመለስ ከአያቷና ከሱ ማን ሀብታም እንደሆነ ጠየቀችው። መሬት ስላላቸው አያቷ ሀብታም እንደሆኑ ነገራት። እሷ ግን አያቷ መሬት ስላላቸው ሳይሆን ሰው ስላላቸው ሀብታም እንደሆኑ አስረዳችው። ልቡን የሚሰጥለት ሰው ያገኘ ሰው ሀብታም ነው ትላለች። የሰውን እውነተኛ ፍቅር በገንዘብ መግዛት እንደማይቻልም ነገረችው። እሱም ተመልሶ ላፕቶፑን ከፍቶ እየሰራ የተናገረችው ነገር ድቅን ይልበታል። በሌላ ቀን ተመልሶ በመምጣት ወደ ውጭ ሀገር ለ3 ቀን እንደሚሄድና ከአማን ጋር በመሆን የመሬቱን ጉዳይ ጨርሳ እንድትጠብቀው ነገራት። እሷም የታሸገ ሞሪንጋ ቅጠልና ቢጫ አደይ አበባ ጸጉሯ ላይ የምትሰካው ይዞላት እንዲመጣ ጠይቀው እሱም ቃል ገብቶ ተለያዩ። ትዕይንቱ ርብቃ ከወላጅ እናቷ ጋር ሲያወሩ ያሳየናል። መቼ ይሆን አያት የምታደርጊኝ በማለት ሲጠይቋት እሷም ግራ እንደገባት ስትናገር እንሰማለን። ትዕይንቱ ወደ እነ አደይ ይወስደንና የአቡሌ አባት በትምህርቱ ብዙም እንዳልሆነና የአያቷ ሙያ ቢቀስምላቸው እንደሚወድ ሲናገር እንሰማለን። ከዛም ከሩቅ አገር መድኃኒት ፍለጋ የታመመ ሰው ይዘው የመጡ ሰዎች ሐኪም ዮቶር ጋር ይታያሉ። ሐኪም ዮቶር በሰንሰለት የታሰረውን ሰው ፍቱት በማለት ሲናገሩ ከፈታነው አንችለውም በማለት አንፈታም በማለታቸው ካልፈታችሁት አላክምም በማለት ይሄዳሉ። አቡሌም ታማሚውን ጥለውት በመሄዳቸው በጣም አዝኖ ያለቅሳል። ወደፊት የአእምሮ ሐኪም እንደሚሆን ተናገረ። ሐኪም ዮቶር እሳቸውን የሚተካው እሱ እንደሆነ ሲነግሩት እሱም በትምህርቱ ሰነፍ እንደሆነ ይናገራል። የሰነፈው ልቡን የሚነካ ነገር ስላላገኘ እንደሆነና አሁን ግን ልቡን የሚነካው ነገር ስላገኘ እንደሚጎብዝ ጭንቅላቱ እንደሚከፈት ነገሩት። የልዑልን መምጣት የሰማችው አደይ እየሮጠች በመሄድ ልትጠመጠምበት ብላ አፍራ ቆመች።
አምጣልኝ ያለችውን ዕቃ እንዳመጣላት አየች። ሞሪንጋ የተባለው ያመጣላትን እሽግ በመወርወር ሽፈራው እንደሚባልና በጓሯቸው በነፃ እንደሚያገኙት ፈረንጆች ከኛ ወስደው በዘመናዊ መልክ አሽገው መልሰው እንደሚሸጡልን ነገረችው። እሱም ገዝቶላት የመጣውን ቀሚስ በስጦታ አበረከተላት። ልብሱን ቀይራ አፊቱ ስትቆም በውበቷ ተማርኮ ፈዞ ቀረ። ለአቡሌም የገዛለትን ጫማ ሲሰጣት ልትሰጠው ይዛ ሮጠች። ሐኪም ዮቶር በሰንሰለት የታሰረውን የአእምሮ ታማሚውን በመፍታት ምግብ ሲሰጡትና ሲያረጋጉት እናያለን። አቡሌ በጫማው ስጦታ ደስተኛ አልሆነም። መሬቱንና አንቺን ለመውሰድ ስለፈለገ ነው በማለት ተቆጣ። በማግስቱ ልዑል ወደ አደይ ይመጣል። ክብደቷ እንደቀነሰ አይኖቿ በለቅሶ ብዛት እንዳበጡ ነገራት። እሷም የሴት አያቷ ጤና እንዳሳሰባት ነገረችው። የአጥንት ካንሰር በሽታ እንደታመሙና ዘመናዊ ሕክምና ሞክረው እንዳልተሳካላቸው ነገረችው። ለምን አይኑ እንደቀላ ስትጠይቀው እንቅልፍ እንዳለበት ሲናገር ስልኩን አጥፍቶ ጉልበቷ ላይ እንዲተኛ በማድረግ ጸጉሩን ስታሸው እንቅልፍ ይዞት ጭልጥ አለ። የቦርድ ስብሰባውም ጠብቀው ተበተኑ። አማን ደውሎ ጉምሩክ የቆዩ እቃዎች እንዳልተከፈለባቸው ነገረው። ባለቤቱ ርብቃም ደውላ ከዚህ በኋላ እንደማትለማመጠው ትነግረዋለች። በዚህ ብግን ያለው ልዑል ወደ አደይ በመምጣት ህይወቱን እያመሰቃቀለች እንደሆነ ደነፋባት። ህይወት ማለት ምን ማለት እንደሆነ እንዳልገባት ተናገረ። በአስቸኳይ መልስ እንድትሰጠው በቁጣ ተናገራት። እንዲህ ሆኖ አይታው ማታውቀው አደይ አለቀሰች። ከመሬቱ ባሻገር ወዳጅነታቸው እንደበለጠባት ስትናገረው በመቆጣቱ እያዘነ ይሄዳል። አቡሌ
መሬቱን አልሸጥልህም ብትዩ ምን ይጎዳል? ገንዘብ አለው
ይላታል። እሷም ገንዘብ የውስጥን ቀዳዳን እንደማይሸፍን አስረዳችው። ልዑል አማንን በማግኘት በስልክ ስለተቆጣው ይቅርታ በመጠየቅ ከስራ ባሻገር ወዳጁ እንደሆነና ማክበር እንደነበረበት ነገረው። ይህንንም አደይ እንዳስተማረችው ተናገረ። ተማሪ ካለ አስተማሪ የትም ቦታ እንዳለ ይናገራል። ልዑል ጥሩ ሰው እንደሆነ ንቀት ሳይሆን አለማወቅ እንደሆነ አደይ ለአቡሌ ታስረዳለች። በህይወቱ ስኬታማ ነኝ ብሎ ያስብ እንደነበረና አሁን ግን ምንም ማለት እንዳልሆነ እንደተረዳ ለአማን ተናገረ። ልጅ ባለማግኘቱ ብቻ ሳይሆን ከአደይ ጋርም ከርብቃ ጋርም በመጣላቱ የመሸነፍ ስሜት ይሰማዋል። አደይን ማየት አለብኝ ብሎ ሊነሳ ሲል መሽቷል፣ ሰዓትን እየው ይለዋል አማን። በማግስቱ ልዑል አደይንና አቡሌን ከተማ ይዟቸው በመሄድ በርገር ይጋብዛቸዋል። ሁለቱም ደስተኛ ይሆናሉ። በዚህ መሃል ርብቃ ደውላ በአስቸኳይ እንደምትፈልገው ነገረችው። እሱ ግን አቡሌንና አደይን ወደ ልጆች ማጫወቻ በመውሰድ ማዝናናት ቀጠለ። በመሃል የአቡሌ እናትና የእሷ እናት በመብረቅ አደጋ ህይወታቸው እንዳለፈ ነገረችው። በቤት ገብቶ መውጣት እንዳለበት ብዙም ሳይቆይ እንደሚሸኛቸው በመናገር ወደ መኖሪያ ቤቱ ይዟቸው በመግባት እንዲጠብቁት ነገራቸው። እቤት እንደገባ ርብቃና እናቷ የፍቺ ወረቀት ይዘው ጠበቁት። ብቻቸውን ማውራት ስለሚፈልጉ እናትየው እንዲወጡ ተናገረም። ልትረዳው እንድትሞክር ሲጠይቃት ከራሱ ውጪ ማንንም የማይሰማ ራስ ወዳድ እንደሆነ፣ ገንዘብ እንደሚያስቀድም እናም ከፍቺው የሚደርሳትን ድርሻ ማዘጋጀቱን ጠየቀችው። በዚህ መሃል አደይን እና አቡሌን ያገኙት የርብቃ እናት ልዑል ስራ ስለያዘ በሌላ ጊዜ እንዲመጡ ተናግረው ያስወጧቸዋል። ጠብቁኝ ብሏቸው እንደገባ ቢናገሩም እናትየው አልሰሙም። የትራንስፖርት ብር እንዳልያዝን እያወቀ እንዴት በምሽት ውጡ ይለናል በማለት አቡሌ ጠየቀ። ችግር ቢገጥመው ነው እንጂ በማለት አደይ አቡሌን ይዛ ትሄዳለች። ርብቃ የእሷና የእሱ ጉዳይ እንዳበቃና የፍቺው ወረቀት ላይ እንዲፈርም ድርሻዋን እንዲያካፍላት ቆፍጠን ብላ ተናገረች። እሱም አስቢበት በማለት ወጣ። አደይንና አቡሌን እታች ሲያጣቸው ደነገጠ። እንዴት በዚህ በምሽት ትለቃቸዋለህ በማለት ጥበቃውን ተቆጥቶ ወጣ። በማግስቱ ልዑል አደይን ለመጠየቅ ሄደ። በፈገግታ ስትቀበለው ባለመቆጣቷ ተገረመ። ችግር ባያጋጥመው በዛ በምሽት ብቻቸውን እንደማይለቃቸው ነገረችው። ከሚያውቃቸው ሰዎች በሙሉ እንደምትለይ ተናግሮ ይቅርታ ጠይቃት። ከዛም ቡና እንዲጠጣ ጋብዛው እቤት ይዛው ትገባለች። አዲስ አበባ ወስዶ ያዝናናቸው እሱ እንደሆነ ለአያቷ ተናገረች። ልዑል ከብቱም ሰውም በአንድ ላይ ሲኖሩ በማየቱ በጣም ተገረመ። ከዛም ሐኪም ዮቶር ለአደይ መድኃኒት ሲያጠጧትና ዳዊት ሲያሳልሟት እናያለን። ርብቃ ልዑል ስልክ አላነሳም በማለቱ አማን ጋር ደውላ የድርሻዋን ጉዳይ ከምን እንዳደረሰው ጠየቀችው። አማንም እሱን አግኝታ ብትጠይቀው እንደሚሻላት ነገራት። ወዲያው ትዕይንቱ ወደ ልዑልና አደይ ይወስደናል። እማማ እንዳልተሻላቸው ከፊቷ መገርጣት እንደተረዳ ነገራት። እሷም ችግር ውስጥ እንደሆነ ከሁኔታው መረዳቷን ነገረችው። እሷን ሲያገኝ ደስተኛ እንደሚሆን ተናገረ። በዚህ መሃል ባለቤቱ ርብቃ ስትመጣ እንመለከታለን። መኪና ውስጥ አጣችው። አደይ ስልኩን አጥፍቶ ጉልበቷ ላይ እንዲተኛ ነገረችው። ጉልበቷ ላይ ተኝቶ እያለ ድንገት ርብቃ በመምጣት ብላ ስትጠራው ደንግጦ ተነሳ።
ልዑል
ርብቃ በአንዲት የገጠር ልጅ ቀየርከኝ በማለት ቁጣዋ ነደደ። እጅ ከፍንጅ እንደያዘችውና መዋሸት እንደማይችል ተናገረች። ጸጉሯን አበጥራ ከማታውቅ ሴት ጋር ጫካ ውስጥ ተጋድመ አገኘው ትለዋለች። አደይ ስቅጥጥ ሲላት እናያለን። እኔ ስደቢኝ እሷን ተያት ሲላት የቅጠል ጨፍጫፊ ሴት ልጅ ቅምጥ እንደያዘ እንደማታውቅ ተናግራ ጥላው ትሄዳለች። አደይን በፈጠረው ሁኔታ ይቅርታ ሊጠይቃት ሲሄድ በተናገረቻቸው ቃላት ምንም እንዳልተሰማትና ሚስቱ በንዴት አንድ ነገር እንዳትሆንበት መፍራቷን ተናገረች። ከሰው ባል ጋር የተገኘችው እሷ መሆኗን ሚስቱ ጥፋት እንደሌለባት ስትናገር ከአእምሮ በላይ ሆነችበት። አደይ ወደ ሚስቱ እንዲሄድ ነግራው ወደ ቤቷ ስትመለስ ርብቃ ቤተሰቡን ሰብስባ ልጃቸው ከባሏ ጋር ስትማግጥ ጫካ ውስጥ እንዳገኘቻት በቁጣ ስትናገር ደረሰም። ከዛም ወደ አደይ በመሄድ በቅድሚያ ጽዳቷን እንድትጠብቅ ዘለሽ ያለ አቅምሽ አትንጠራሪ ስትላት እንሰማለን። በማግስቱ አደይ ሐኪም ዮቶር እግር ስር ተደፍታ እንዳስደፈረቻቸውና ይቅር እንዲሏት ተማጸነች። ማንም እየመጣ የሚነግራቸውን እንደማይቀበሉ የመሬቱን ጉዳይ ጨርሺ ብለው ኃላፊነት የሰጧት እሳቸው እንደሆኑና ምንም እንዳላጠፋች ነገሯት። ግንኙነት ፈጽመሻል ብለው ሲጠይቋት እንዳልፈጸመች ነገር ግን ሳታስበው እንዳፈቀረችው ተናገረች። ከዛም ትዕይንቱ አማንና ርብቃ ሲያወሩ ያሳየናል። ትዳርን ማፍረስ በሰውም በአምላክም ዘንድ ትክክል አይደለም ይላታል። እናም ልዑል ሁሉንም ንብረት በስሟ እንዳዞረላት ነገራት። ከሀብትና ከንብረትም በላይ እሷን እንዳጣም ነገራት። ምንም እንዳላስቀረ በመናገር የፈረመበትን ሰነድም ሰጣት። ሐኪም ዮቶር ለአደይ መድኃኒቷን ሲያጠጧት ለሁለተኛ ጊዜ እናያለን። ከዛም የቡሄ በዓል ደርሶ የቡሄ ዳቦ ቅመስ ብላ ስትማጸንም ዝምታን መረጡ። ሰማይና ምድር የቆመው በቃል ነው ያሏት ትዝ እንዳላት አስታውሳ ያ ቃል ጥበብ እንደሚሰጥ ተናገረች። እነዚህ እጆች የዳበሳቸው ሁሉ ይድን እንደነበር ለእሷ ግን እንዳልሆኑ ገለጸች። የሚቻላቸውን ስለሞከሩ ከዚህ በኋላ ምንም ነገር እንዳይቆጫቸው ስትናገር እንሰማለን። ልዑል አደይን ለመጠየቅ መጣ። ቀኑን ሙሉ እንደጠበቀችው ባይመጣ ኖሮ ቢሮ እንደምትመጣ ተናገረች። እሱም ፊቷ ይበልጥ እንደገረጣ ነገራት። የአያትሽ ህመም መበርታት ይሆን እንዲያገረጣሽ ሲል ጠየቃት። እሷም አዎ በማለት መለሰች። ለ7 ቀን ጸበል ይዛቸው እንደምትሄድ ነገረችው። ከሚስቱ ጋር መታረቁን ስትጠይቀው መጀመሪያውንም ችግር ላይ እንደነበር ትዳራቸው ነገራት። እሷም ትክክለኛው ማሸነፍ የራስን ሀሳብ በሌሎች ላይ ማጋባት እንደሆነ ገለጸች። መጣላትና መሸሽ መሸነፍ ነው ትለዋለች። እሱም አስቀድሞ ሚስት እንዳለው ባለመናገሩ ይቅርታ ጠየቃት። እሷ ጋር በመጣ ቁጥር እንደተቀየረ ተናገረ። እሷም የመሬት ጉዳይ እንጂ የፍቅር ጉዳይ እንዳላገናኛቸው በመናገር ጥሩ በልክ አይመዘንም፣ ልክ ነው በጥሩ የሚመዘነው ትለዋለች። ይህን መሬት ቢገዛ ጥሩ ቢሆንም ልክ ግን እንዳልሆነ፣ ልክ የሚሆነው ተፈጥሮ ለዚህ መሬት የሰጠችው እንደሆነ ተናገረች። እዚህ መሬት ላይ ያለው ነገር ልክ ስለሆነ መሬቱ አይሸጥም በማለት መለሰችለት። እሱም በተፈጥሮ መማረኩን ገለጸ። አያቷ ተሽሏቸው እንደሚመለሱ ተስፋ እንዳለው ነገራት። ዝናብ መጥቶ ሊሄድ ሲል ትንሽ እንዲቆይ ተማጽናው ይቆያል። ትንሽ ከቆየ በኋላ ተሰናብቷት ሄደ። ትዕይንቱ ልዑልና ርብቃ በቢሮ ውስጥ ተቀምጠው እናያለን። እሷን ረስቶ ገንዘብ ብቻ ሲያሳድድ እንደነበር፣ የምትፈልገውን ልጅ ሊሰጣት እንዳልቻለ፣ ከዚህ በኋላ ግን ሁሉን ነገር እንድትወስድ ነገራት። በሕይወት ዘመን ከልጅ በተጨማሪ መልካም ባል ወሳኝ እንደሆነ በመናገር ራሱን እንዲሰጣት ጠየቀችው። እንደበደለችውና ለስራ ቅድሚያ ስለሚሰጥ የሚወዳት አይመስላትም ነበር። ልቧ ክፋት አስቦ ራሷን ከገንዘብ ጋር እንዳወዳደረች ነገረችው። ያለውን ንብረት በሙሉ እንደሰጣትና ልጅ ግን ሊሰጣት እንደማይችል ነገራት። እሷም በሕይወት ውስጥ መልስ የማይገኝላቸው ጥያቄዎች እንዳሉ የተናገራትን አስታወሰችው። ልጅ የአምላክ ስጦታ እንደሆነና ይቅር እንዲላት በመማፀን ቀለበቱን ልትሰጠው ስትል ጊዜ እንድትሰጠው ጠየቃት። ትዕይንቱ ወደ አማንና ልዑል ይወስደናል። አደይ በነገ ዕለት ከጸበል እንደምትመለስ በመናገር ተፈጥሮ ከምትሰጣት ውጪ ምንም እንደማትፈልግ ይናገራል። ከ2 ወር በፊት እንዲህ ይፈጠራል ብለህ አስበህ ነበር በማለት ከጠየቀው በኋላ በነገ ዕለት አደይን ለማግኘት እንደጓጓ ገለጸም። በማግስቱ መኪናውን አስነስቶ በጠዋት ሲመጣ ለቀስተኛ ተመለከተ። ሲጠይቅ ሐኪም ዮቶር ቤት ለቅሶ እንዳላወቅም የአደይ አያት አረፉ ማለት ነው በማለት ወደ ውስጥ ሲገባ አያቷ ተቀምጠው ሲያለቅሱ ሲመለከት ግራ ተጋባ። አስከሬኑ ወደሚገኝበት ክፍል ገብቶ ሲገልጥ አደይ መሆኗን ሲያውቅ ደነገጠም። ነገር ግን እንደሌላው ጊዜ ቀልዳ ልታስደነግጠኝ ይሆናል በማለት አሰበ። ቀልድ ስለምትወድ ነው በማለት በይተነሽ ሲል እንሰማለን። እናንተ ስለማታውቋት ነው፣ እየቀለደች ነው እያለ ከአስከሬን ክፍል ይወጣል። ሐኪም ዮቶር ጋር በመሄድ ዛሬ ልደቷ እንደሆነና እንዲህ አይነት ቀልድ አቁማ እንድትነሳ ጠየቃቸው። ሁሉንም ሲመለከት ምርር ብሎ ያለቅሳሉ። ሐኪም ዮቶር ማልቀስ ሲጀምሩ የእውነት ሕይወቷ ማለፉን በመረዳት ተመልሶ ወደ አስከሬን ክፍል ገብቶ ተደፍቶ ማልቀስ ይጀምራል። እያለቀሰም ይወጣል። በመቃብሯ ላይ ሆኖ መታመሟን ብትነግረው እውነተኛ ስሜቱን እንደማያጋራት፣ ይህን ያህል እንደማይቀርባት፣ ደስተኛ እንደነበረች፣ አያቷ ይሰጧት የነበረው መድኃኒት ስቃይ እንዳይሰማት እንዳደረጋት፣ በዚህ ምድር ላይ የምንቆይበት ጊዜ በሸክላው ሰሪ እጅ እንደሆነ፣ በሐኪም ዮቶር እርዳታ ሚስቱ ልጅ እንደምታገኝ አቡሌን እንዲጠይቀው አደራ በማለት የተወችለትን ማስታወሻ እያነበበ እናያለን። አደይን ካገኘ በኋላ ፍቅር ምን ማለት እንደሆነ እንዳወቀ ለርብቃ ሲናገር እየሰማን ፊልሙ ይጠናቀቃል። ከወደዳችሁት like፣ ቀጣይ የምንሰራቸው ቪዲዮዎች እንዲደርሳቸው subscribe ያድርጉ።